Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي إخواني وأخواتي، በውጭ ሀገር የምትኖሩ ኢትዮጵያውያን ወንድሞች እህቶቻችን፣ አባት እናቶቻችን፣ ልጆቻችን፣ ከሁሉ አስቀድሜ አላህ ስብሓንሁ ወተዓላ ረሕመቱን ለእናንተና ለመሰሎቻችሁ መከራ እያዩ ላሉ ወንድም እህቶች ሁሉ አላህ ስብሓንሁ ወተዓላ ይድረስላችሁ፣ አላህ ይድረስልን። የሳውዲ አረቢያ ነዋሪዎች ኢትዮጵያውያን ወይም እዚያ ለመኖር የተገደድን ሁላችንም አገራችን ላይ አልመቸን ብሎ አንዳንዶቹ ሰላም አጥተን፣ ሌሎቻችን ደግሞ አገር ላይ በተፈጠረው የተዛባ አስተዳደርና አድሏዊ አመራር ሰው ሰርቶ የሚበላበት እንኳን እድል ባለመከፈቱ ሁላችንም ለስደት በቅተን የተለያዩ ፈተናዎች ላይ እናልፋለን። በየጊዜው እንደዚህ ያሉ እድሎች ይከሰታሉ። መኖሪያ የሌላቸው በሚል፣ መጠጥ ሻጮችን እናድናለን በሚል፣ ሌሎችም ሌሎችም ምክንያቶች እየተነሱ በሙስሊሙ ላይም በአጠቃላይ ውጭ ሀገር በሚኖረው ማህበረሰብ ላይ የሚፈጸሙ አላግባብ እርምጃዎች ሁልጊዜ እናዝናለን። የዘንድሮውን ደግሞ ለየት ያደረገው መኗሪያ ህጋዊ መኗሪያ ነው ብለው የሰጡትን ሁሉ የማይከበርበት አጋጣሚ እንዳለ በጣም ነው በተደጋጋሚ የሚነገረው። እርግጥ ከዚህ በፊት የነበሩ የተለያዩ ህጎች ያወጣሉ። ከህገ ወጦች ጋር የተገኙ ህጋዊ ሰዎችም ቢሆኑ እርምጃ ሊወሰድባቸው ይችላል የሚል ብዙ ጊዜ የማስፈራሪያ ህግ ያደርጋሉ። ዘንድሮ ግን ከማስፈራሪያ አልፎ በተግባር ላይ እየዋለ ያለው አሁን ዛሬ በጣም የገረመኝ ከህገ ወጦች ጋር ተገንቶ ሳይሆን ህጋዊ ሆኖ መኪና ይዞ የተገኘውን ሰው ይዘው እስካሁን ድረስ አልፈቱትም። ሌላ ምክንያቶች ሊኖሯቸው ይችላሉ። ግን እንዲህ ያሉ ውጥረቶችና ፈተናዎች በህዝባችን ላይ ሲደርስ የመጀመሪያው ነው ማለት ይቻላል። አሁን ደግሞ በተለይ ህዝቡ እስካሁን የሚደርሱትን ችግሮች ህዝቡ የሚቋቋመው እየሰራ ስለነበረ የሚይዙት እጁ ላይ ገንዘብ አለ፣ በዚያም በዚህም ብሎ ይወጣል። እስር ቤትም ቢቆይ ቢንገላታ ይህን ያህል የሚያሰጋ ነገር አልነበረም። አሁን የበለጠው ነገር እየባሰ የመጣው ምንድን ነው? ኮሮናው እንኳንስ በእስር ቤት ታፍኖ ያን ያህል ኑሮ አይደለም፣ በርቀት ላይ ሆኖ እንኳን ተራርቆ ህዝቡ ይስገድ ሶላት እንኳን ሳይቀር ተብሎ በታወጀበት በተባለበት ጊዜ ይህን ያህል ማህበረሰብ አንድ ላይ አሽጎ መቅጣት በጣም ከባድ ነው። ሀገራችን አትኑሩ መቼስ ምን ይደረጋል? የሰው ሀገር ከሆነ የግድ መኖር አለብን ብለን አንሟገትም። ነገር ግን አሁን እያሳዘነኝ የመጣው ምንድን ነው? አንደኛ እንሂድ አትሄዱም፣ ልቀቁን እንስራ አትሰሩም። እስር ቤት ላይም የሚሰራው ደባ እንግዲህ እያየነው ያለው ነገር እውነት ከሆነ በጣም የሚያሳፍርና የሚያሳዝን ነገር ነው እየተከሰተ ያለው። አላህ ስብሓነሁ ወተዓላ ይህንን በላ አንስቶልን፣ ይህን በሽታም አንስቶልን፣ ከሀገራችን ላይ ችግር የተባለን ሁሉም አንስቶልን፣ ሁሉም ወደ ሀገሩ ተመልሶ ሀገሩ ላይ ተከብሮ በሰላም እንዲኖር አላህን ስብሓነሁ ወተዓላ መለመን ይግድ ይላል። እርግጥ ይህንን ጉዳይ ሊያናግር የሚችል የመንግስት አካላት ነው መናገር ያለበት። እኛ ዳዕዋ፣ ኢርሻድ፣ ዋዕዝ ልናደርግ እንችላለን። ይህ ብንናገር ምንም ሰሚም የለም። እንዲያው አሉ ለመባል ካልሆነ በስተቀር ብዙ ለውጥ እናመጣለን ብለን አላሰብንም እንጂ መሻይኾች ሳይሰማቸው ሳይጨነቁ ቀርተው አይደለም። ግን ቢናገሩ ማንን ወክለው ይናገራሉ? የሚወክሉት ትላልቅ ድርጅት ምንም እንዳይሰራ ተሰነካክሎ ምንም ነገር መልስ መስጠት በማይችልበት ደረጃ ላይ ነው ያለው እንጂ ጥፋት ያጠፋ አካል ካለ ጥፋት ያለው አካል ነው እንጂ እርምጃ ቢወሰድበት የኢትዮጵያ ዜግነት ያለው ሁሉ ኢትዮጵያዊ ባጠፋው ይጠይቃል ከተባለማ ታዲያ ባለፉት ሀገር ሲያምሱ የነበሩት ሰዎች ሁሉ ሁላችንንም ይዘውን ገደል በገቡ ነበር። እንኳን ሳዑዲ ላይ አይደለም ኢትዮጵያ ላይም አላህ የከለከላቸው ነገሮች እንዲሰሩ ማንኛችንም አንደግፍም፣ እንደማንደግፍም ይታወቃል። በሰላም የሚኖረው የሚረብሸውንና ሰላም የሚኖረውን ለይቶ አለመቅጣት ደግሞ የዙልም ዙልም ማለት እሱ ነው። እንግዲህ አንድ ኢትዮጵያዊ ሰረቀ፣ ሌሎችም ሌባ ናቸው መባል፣ አንድ ኢትዮጵያዊ መጠጥ ሸጠ፣ ሌሎችም መጠጥ ሻጮች ናቸው ብሎ ማሰብ ፈጽሞ ከሐቅ የራቀ ነገር ነው። ስለዚህ ኢንሻአላህ ለወንድሞቻችን አላህ መፍትሄ ሊያመጣ ይችላል ብለን ታላህ ተስፋ እናደርጋለን። የሳዑዲ ዑለማዎችም ሆኑ ባለስልጣኖች ይህንን ጉዳይ ተሎ ደርሰውበት መፍትሄ ሰጥተው ለአጥፊው ተገቢውን ቅጣት ሰጥተው፣ ነገር ግን ለተሳሳቱባቸው ግለሰቦች ይቅርታ ጠይቀው ህይወታቸውን ወደ ነበረበት እንዲመልሱልን አላህን ስብሓነሁ ወተዓላ እንለምናለን። የሚሰማንም ካለ ይህንንም ሀሳብ ሰምቶ ለሚመለከተው ክፍል አድርሶ መፍትሄ የሚያፈላልግልን ሰው ካለም እናመሰግናለን። ጀዛኩሙላህ ኸይር።
قال سألت أنس بن مالك عن التطوع بعد العصر فقال كان عمر يضرب الأيدي على صلاة بعد العصر وكنا نصلي على عهد النبي صلى الله عليه وسلم ركعتين بعد غروب الشمس قبل صلاة المغرب، فقلت له أكان رسول الله صلى الله عليه وسلم صلاهما؟ قال كان يرانا نصليهما فلم يأمرنا ولم ينهنا. ሙኽታር ብኑ ፉልፉል የሚባለው ሰሓቢ አነስ ብኑ ማሊክን ከዓሱር በኋላ ተጠውዕ መስገድን ጠየቅነው። ዑመር ብን ኸጣብ ከዓሱር በኋላ ሶላት የሚሰግዱትን ሰዎች ሲመቱ፣ እጃቸውን ሲመቱ አይቻለሁኝ። እኛ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ከጉሩብ ፀሐይ ከገባች በኋላ ሁለት ረክዓዎችን እንሰግድ ነበረ ከመግሪብ ሶላት በፊት። فقلت له أكان رسول الله صلى الله عليه وسلم صلاهما? ነቢዩ ሰግደውባቸዋል ወይስ አልሰገዱም? ሰግደዋቸዋል ወይስ አልሰገዷቸውም ብዬ ጠይቄው ምን አለኝ አሉ። ሙልፉል ምን አለ? እንትን አነስ ምን አለ? كان يرانا نصليهما فلم يأمرنا ولم ينهنا። ነቢዩ ዓለይሂ ሰላቱ ወሰላም ስንሰግድ ያዩን ነበረ፣ ግን አልከለከሉንምም አላዘዙንምም። ስለዚህ ከመግሪብ በፊት ሁለት ረክዓ የመሰገዱ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም እያዩ ነው ዝም ያሉት ለማለት ነው። عن عبد العزيز بن صهيب عن أنس بن مالك قال كنا بالمدينة فإذا أذن المؤذن لصلاة المغرب ابتدروا السواري فيركعون ركعتين ركعتين حتى إن الرجل الغريب ليدخل المسجد فيحسب أن الصلاة قد صليت من كثرة من يصليهما.
ዓብዱልዓዚዝ ብን ሱሃይብ የሚባለው አነስ ብን ማሊክ رضي الله تعالى عنه መዲና ነበር የምንኖረው። በመዲናው ሰዓት መግሪብ ሰዓት ደርሶ አዛን ሲደረግ ሰሓባዎቹ ቋሚዎች ላይ ሲሯሯጡ እናይ ነበረ። ቋሚዎቹ ፊት ለፊት አድርገው ሰላት ሊሰግዱ፣ ከዚያ ሁለት ሁለት ረካዓ ይሰግዱ ነበር። እንዲሁም አንዳንድ ጊዜ እዚህ አካባቢ የማይኖር መስጅድ ሲገባ ሶላቱ ተሰግዶ ፈርዱ ተሰግዶ ለሱና ሶላት እየተሯሯጠ ሰው የሚመስልበት ጊዜ ነበረ ይላል። የመግሪብ ሱናን በተመለከተ ዑለማዎቹ ብዙ ኺላፎች አሏቸው። በዋነኝነት ሶስቱ ናቸው። አንደኛው ይወደዳል፣ የመግሪብ ሱና ቀብልያው የተወደደ ነው የሚለውን ሻፊዕያዎችም ዛሂርያዎችም በግልጽ ያስተማሩት አስተምሮት ነው። ነቢዩ صلى الله عليه وسلم صلوا قبل صلاة المغرب، صلوا قبل صلاة المغرب، صلوا قبل صلاة المغرب قال في الثالثة لمن شاء። ሶስት ጊዜ ሙሉ ከመግሪብ በፊት ሁለት ረክዓ ስገዱ፣ ከመግሪብ በፊት ሁለት ረክዓ ስገዱ እያሉ ከተናገሩ በኋላ መጨረሻ ላይ ሰዎች ሱና አድርገው እንዳይይዙት በመፍራት ወይም በመጥላት لمن شاء ብለዋል፣ ለፈለገ ሰው ብለዋል። ሌላው ኢማሙል ቡኻሪ ራሱ باب الصلاة قبل المغرب በሚል ርዕስ ሰጥቶ አስተምሯል። ይህንኑ ሐዲስ ነው ያመጣው። صلوا قبل المغرب ركعتين። كراهية أن يتخذها الناس سنة ማለት ሰው ሱና አድርጎ እንዳይይዘው ብሎ በመፍራት የተነሳ ነው ነው የሚለው። ማን ነው ሱና አድርጎ እንዳይይዘው የሚፈራው? ነቢዩ صلى الله عليه وسلم በነበሩበት ጊዜ አዎ ሊያሰጋ ይችል ይሆናል፣ እንደ ተራዊሑ ማለት ነው። ግን እሳቸው ከሞቱ በኋላ ብዙ የሚያሰጋ ነገር የለም። لا يكون بل هذا الحديث من أقوى الأدلة على استحبابها، ومعنى قوله سنة أي شريعة وطريقة لازمة ከፈርዱ ዝቅ እንዲል ነው። አነስ ብኑ ማሊክ ደግሞ ምን ይላሉ? رأيت كبار أصحاب النبي صلى الله عليه وسلم يبتدرون السواري عند المغرب። ፀሐይ ጥልቅ ስትል የነቢዩ صلى الله عليه وسلم ትላልቁ ሰሓባዎች በየመቋሚያው በየቋሚው ሲሯሯጡ አይቻለሁ፣ ሁለት ረክዓ ሊሰግዱ። كنا بالمدينة إذا أذن المؤذن ابتدروا السواري ያለውም እሱ ነው። كان عبد الرحمن بن عوف وأبي بن كعب يصليان الركعتين قبل المغرب። ሁለቱም ከመግሪብ በፊት ሁለት ሁለት ረክዓ ይሰግዱ እንደነበረ አብዱራህማን ብን ዐውፍ እና ኡበይ ብን ከዕብ። وثمة آثار أخرى عن أبي أمامة وغيره። ኢማሙ ነወዊ እንትን ኢማሙ አሕመድ ብን ሐንበል ما أكثر ما جاء فيه من الحديث انتهى من مسائل أحمد بن حنبل። አረ ስንት መዓት ወሬ ነው የተወራው በዚህ ጉዳይ ላይ ይላሉ። وبالاستحباب تفتي اللجنة الدائمة፣ የሳውዲ አረቢያ ቋሚ ኮሚቴ ሙስተሐብ ነው ነው የሚለው። ሁለተኛው እነዚህ መግሪብ ከመግሪብ በፊት የነበረው በፍጹም ተደማጭነት የለውም የሚል ነው። ከመግሪብ በፊት ሁለት ረክዓ ሙስተሐብ አይደለም የሚል ሐነፊዮቹ ናቸው። ማሊክዮቹ ደግሞ ይጠላል እስከ ማለት ድረስ ደርሰዋል። ግን መጠላትም መከልከልም የለም፣ እንዲያውም የተወደደ ነው የሚለውን ነገር ለማወቅ ሞክሩ፣ ለማረጋገጥ ሞክሩ። كتاب صلاة الخوف፣ የፍርሃት ሰላትን ስለ መስገድ፣ የፍርሃት ሰላት። عن عطاء عن جابر بن عبد الله قال شهدت مع رسول الله صلى الله عليه وسلم صلاة الخوف فصفنا صفين، صف خلف رسول الله صلى الله عليه وسلم والعدو بيننا وبين القبلة، فكبر النبي صلى الله عليه وسلم وكبرنا معه وكبرنا جميعا، ثم ركع وركعنا جميعا، ثم رفع رأسه من الركوع رفعنا جميعا، ثم انحدر بالسجود والصف الذي يليه، وقام الصف المؤخر في نحر العدو. فلما قضى النبي صلى الله عليه وسلم السجود وقام الصف الذي يليه، انحدر الصف المؤخر بالسجود وقاموا، ثم تقدم الصف المؤخر وتأخر الصف المقدم، ثم ركع النبي صلى الله عليه وسلم وركعنا جميعا، ثم رفع رأسه من الركوع ورفعنا جميعا، ثم انحدر بالسجود والصف الذي يليه الذي كان مؤخرا في الركعة الأولى، وقام الصف المؤخر في نحور العدو، فلما قضى النبي صلى الله عليه وسلم السجود والصف الذي يليه انحدر الصف المؤخر بالسجود فسجدوا، ثم سلم النبي صلى الله عليه وسلم وسلمنا جميعا. قال جابر: كنا كما يصنع حرسكم هؤلاء بأمرائهم አሉ። ዓጣ ጃቢር ብን ዓብድላህ رضي الله تعالى عنه ከነቢዩ ጋር عليه الصلاة والسلام የፍራቻ ሶላት ሲሰገድ አብሬ ነበርኩኝ ብለውኛል ጃቢር ይላሉ። ነቢዩ صلى الله عليه وسلم ሁለት ሰልፍ አደረጉልን። ሁለት ሰልፍ አደረጉን። አንደኛው ሰልፍ ከነቢዩ ጀርባ ያለ፣ ጠላት ደግሞ በእኛና በእነሱ መካከል ሆኖ ነቢዩ عليه الصلاة والسلام الله أكبر ሲሉ ሱጁድ ላይ እሳቸው ጋር ያለው ቅርበት ያለው ሰልፍ ተነሳና ቆመ። ረክዓ الله أكبر አለ ማለት ነው። ከበረ معه። ሁላቸውም ሩኩዕ አደረጉ። ነቢዩ ሩኩዕ አደረጉ፣ እኛም ሁላችንም ሩኩዕ አደረግነ። ከዚያ ራሳቸውን ከፍ አደረጉ። ነቢዩ صلى الله عليه وسلم ራሳቸውን ከፍ አደረጉ። ወደ ሱጁድ ሲወርዱ እሳቸውና ቀጥሎ ያለው ሶፍ ወረደ። ያ ኋላ የቀረው ሶፍ ወይም ኋለኛው ሶፍ ሳይወርድ ቀረ። ቁርአኑ እየቀረ ቁሞ ቀረ። وقام الصف المؤخر بالسجود وقاموا ثم تقدم الصف المؤخر። ከዚያ ሲነሱ በኋላ የነበረው ሱጁድ ያላደረገው ሶፍ ተቀደመና وتأخر الصف المقدم ይሄኛው ወደ ኋላ መጣ። ثم ركع النبي صلى الله عليه وسلم وركعنا جميعا። ከዚያ እኛም ሆን ነቢዩ صلى الله عليه وسلم አብረን ሩኩዕ አደረግነ፣ መጡ እዚያ ማለት ነው። ثم رفع رأسه من الركوع ورفعنا። ነቢዩ صلى الله عليه وسلم ራሳቸውን ቀና ሲያደርጉ እኛም ቀና አደረግነ። ثم انحدر بالسجود والصف الذي يليه الذي كان مؤخرا في الركعة الأولى። በሁለተኛው ረክዓ ላይ ደግሞ ኋላ የነበረው ፊት ለፊት ሆነና እሱ ለጋራ ሱጁድ አደረጉ። وقام الصف المؤخر የኋለኛው ሰልፍ እንደገና ተነሳ። ثم خير العدو في نحور العدو ነው፣ ጠላት አናት ላይ ቆሙ። فلما قضى النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ሶላት ሲጨርሱ السجود والصف الذي يليه انحدر الصف المؤخر بالسجود ሱጁድን ኋላ እንዲያረጉ የተደረጉ ሰዎች ቆዩ። فسجدوا ثم سلم النبي صلى الله عليه وسلم وسلمنا جميعا። ነቢዩ صلى الله عليه وسلم ሰላምታ ሲሰጡ እኛም ሰላም አልነ። قال جابر: كنا يصنع حرسكم هؤلاء بأمرائهم። ይሄው ሰሓባዎቻቸው ያደርጉት የነበረው እናንተ ባለቆቻችሁ የምታደርጉትን ነው ነው የሚለው። كما يصلي أمراؤكم هؤلاء እነዚህ እንትናቸውን አሁን አለቆቻችሁ የሚሰግዱት እንደሚያደርጉት ነው ያደረጉት። አቡ ዙበይር ጃቢር ጋራ ጃቢር እንዲህ አለን፣ ነቢዩ ጋራ ሰልፍ አድርጌ ነበረ ወደ ጁሃይና የሚባል አገር ላይ ይለናል። فقاتلونا قتالا شديدا በጣም ኃይለኛ ጦርነት አወጁብን። ዙሁር ሰግደን ጣዖቶች ተነሱና لو ملنا عليهم ميلة لاقتطعناهم فأخبر جبريل رسول الله صلى الله عليه وسلم። ዙሁር ስንሰግድ ሲያዩን ሁላችንም ወደ ቀኝ ወደ ግራ እንደማንል ሲያዩ እንግዲያው በዚያ በሶላታቸው ሰዓት ላያቸው ላይ አንድ ጊዜ ብንወድቅ በጣሰን እንጥላቸው ነበረ ሲል ከዚያ ጅብሪል መጥቶ ለነቢዩ صلى الله عليه وسلم ነገራቸው። ነቢዩ عليه الصلاة والسلام ለሰሓባዎች ነገሯቸው። إنه ستأتيهم صلاة هي أحب إليهم من الأولاد ብለዋል። ከልጆቻቸው የበለጠ የሚወዷት ሶላት አለቻቸው ዓሱር የምትባል፣ እሷን ሲሰግዱ አንድ ጊዜ እናረጋቸዋለን እንመታቸዋለን ሲሉ ዓሱር ሲደርስ ነቢዩ صلى الله عليه وسلم የፍራቻ ሶላት እንዴት እንደሚሰገድ አገኙና ለሁለት ከፍለውን ሰገድን። ጣዖቶች ጣዖት አምላኪዎች እኛ ፊት ለፊት በቂብላችን በፊት ለፊት አድርገን ነቢዩ عليه الصلاة والسلام ሲከብሩ እኛም الله أكبر አልነ። ሩኩዕ ሲያደርጉ እኛም ሩኩዕ አደረግነ። ሱጁድ ሲያደርጉ እኛም ሱጁድ አደረግነ። በተለይ የመጀመሪያው ሶፍ አብሮ እነሱ ሲነሱ የሁለተኛው ሶፍ ወረደ ሱጁድ ሊያደርግ። ከዚያ የፊተኛው ሶፍ ወደ ኋላ ሆነ፣ የኋላው ወደፊት ሆነና فقاموا مقام الأول የመጀመሪያው ቦታ ላይ ቆሙ፣ የመጀመሪያ ሶፈኞች ጋር።
ነቢዩ ዓለይሂ ሰላቱ ወሰላም አላሁ አክበር ሲሉ እኛም አላሁ አክበር አልነ። ሩኩ ሲያደርጉ ሩኩ አደረግነ። ሱጁድ ሲያደርጉ ሱጁድ። አሁንም የመጀመሪያው ሰልፍ አደረገ። የኋለኛው ሰፍ ቆመ። ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛው ቡድን ሱጁድ ሲያደርግ ثم جلسوا جميعا ሁላቸውም ቁጭ አሉ። ሰላምታ አደረጉ ነቢዩ ሰለላሁ ዐለይሂ ወሰለም። قال أبو الزبير ثم خص جابر أن قال كما يصلي أمراؤكم هؤلاء እናንተ የአለቆቻችሁ አሁን እንደሚሰግዱት አይነት ማለት ነው አላቸው። አቡ ሰለማ ጃቢር ረዲየላሁ ተዓላ አንሁ ዛት ሪቃዕ የሚባለው ቦታ ላይ ነበርነ ይላል እና በጣም ጥላ ያላት ዛፍ ላይ ስንደርስ ነቢዩ ሰለላሁ ዐለይሂ ወሰለም እንረፍ ብለው ውሳኔ ሰጡና ነቢዩም አንድ ዛፍ ስር ሄደው ቁጭ እንዳሉ ሰይፋቸውን አንጠልጥለውት ነበር ዛፏ ላይ። አንድ ጣዖት አምላኪ መጣና ሰይፉን እንደዚህም ነጥቆ ከሰገባው አውጥቶ አተኻፉኒ አላቸው፣ ትፈራኛለህ አላቸው። ነቢዩ ስ ሰለም ኧረ አልፈራህም አሉት። ማን ያድንሃል አላቸው። አላህ ያድነኛል አሉት። እጁ ተንቀጠቀጠችና ሰዎች ሰሓቦችም ከዚያ ከዚህ ተሯሯጡ መጥተው ሲያስፈራሩት እጁ ተንቀጥቅጦ ወረደ። ሰይፉን አስገባ፣ መልሶ የነበረበት ቦታ እንትን አለ። ፈቃለ ፈኑዲየ ቢሰላ ሰላት እንስገድ ተባለ። ፈሰላ ቢጣኢፈት ረክዓተይን ثم ተአኸሩ ወሰላ ቢጣኢፈት ኡኽራ ረክዓተይን። በአንደኛው ቡድን ሁለት ረክዓ በሌላው ቡድን ሁለት ረክዓ ሰገዱ ነቢዩ ስ ሰለም። ፈካነት ሊረሱልላህ ስ ሰለም አርበዑ ረክዓት ለነቢዩ አራት ረክዓ ነበረ። ወሊልቀውሚ ረክዓታን ህዝቦቹ ደግሞ ሁለት ረክዓዎችን ነው የሰገዱት። የሰላት አልኸውፍ አሰጋገድ በዚህ መልኩ ይሰገዳል። ጦርነት አላህ ይጠብቀንና ጦርነት ላይ ከተገኘነ የጦርነት ቀን ሶላት የሚሰገደው በዚህ መልኩ ነው ለማለት ነው። የሶላት አልኸውፍ አሰጋገድ በቁርአንም ተነግሯል፣ በተለያዩ ሐዲሶችም ተነግሯል። ኢማሙ ሙስሊም ለብቻው የተለየበት ሐዲስ ይሄ ስለሆነ ነው እንጂ ብዙ አስተምሮቶች አሉት። أسأل الله ربي بأسمائه الحسنى وصفاته العلى أن يؤمننا ሁላችንንም ሰላም አላህ ያድርገን፣ ጤና አላህ ይስጠን። በያለንበት የሚያስፈሩ ነገሮችን ሁሉ አላህ አስወግዶ በሰላም በጀማዓ ኢማምና መእሙም ሆነን አብረን እየሰገርነ አጀላችንን የምንጨርስ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ተቆራርጧል።